ጤና ይስጥልኝ፣ እንዴት ናችሁ? መሲ ነኝ። እንኳን ወደ እኔ YouTube channel በሰላም መጣችሁ። ዛሬ አዲስ ነገር ይዤላችሁ መጥቻለሁኝ። ብዙዎቻችሁ ጠይቃችሁኛል፣ የጠቆረ አንገት ማስተካከያ የሚል ጥያቄ። ማስተካከያ ያ ማለት በመጀመሪያ የሰውነታችን ተመሳሳይ አይነት ኖሮት ነገር ግን በጊዜ ብዛት የፊታችን የምንጠቀመው face mask እንዲሁም ደግሞ የምንቀባቸው የፀጉር ቅባቶች፣ የፀጉር ማስኮች አንገታችን ላይ ሲወርዱ ከሰውነታችን የተለየ ይጠቁርብናል። ያ ማለት ድሮ ከነበረ ማለት ነው። ስለዚህ ድሮ ወደ ነበረበት መመለሻ፣ ሌላ ማቅያ ሳይሆን ወደ ነበረበት መመለሻ የሚሆን ውህድ ነው ይዤላችሁ የቀረብኩት። ትወዱታላችሁ ይሄ በጣም ተስፋ አድርጋለሁ። ከዛ በፊት ግን የትናንትና ቪዲዮ ካላያችሁት በጣም ትልቅ ነገር አምልጧችኋል ብዬ ነው የማስበው። ዘመናዊት የተሰኘ ምርጥ የተፈጥሯዊ ውበት መጠበቂያ ውህዶች እንዲሁም ደግሞ እያንዳንዱን ነገር በውስጡ ምን አለው የሚለውን የሚገልጽ በጣም ብዙ order እየደረሳት ነው። ብዙ ሰው order አድርጎታል። ያላደረጋችሁት ካላችሁ ግን link ኡን description ውስጥ አስቀምጣለሁ። በእውነት በቤታችሁ ሊገኝ የተፈጥሮ ነገር የምትወዱ ከሆነ፣ በተፈጥሯዊ መንገድ ራሳችሁን መጠበቅ የምታስቡ ከሆነ ይሄ መጽሐፍ እያንዳንዳችሁ ቤት ሊኖር ይገባል። በዛ ላይ መጽሐፍ ትልቅ ቅርስ ነው። በእያንዳንዳችን ቤት ቢኖር ብዬ እንደኔ recommend አድርጋለሁኝ። በተለይ ደግሞ በውስጡ የያዙት ነገሮችን ሳይ ሁላችሁም ቢኖራችሁ ብዬ የምመኘው አይነት መጽሐፍ ነው እና ስለዚህ ባካችሁ ይህንን መጽሐፍ በቀላሉ ማግኘት ትችላላችሁ። Description ውስጥ ገብታችሁ order ማድረግ ትችላላችሁ። የሚገርማችሁ ነገር በ150 ምናምን ሀገር አካባቢ ማግኘት ይቻላል። ያ ማለት በ ATM የሚያስፈልጋችሁ ATM ነው። ATM ኣችሁን ተጠቅማችሁ order ማድረግ ብቻ ነው የሚጠበቅባችሁ። Link ኡን ስትጫኑት ይዘዙ የሚል የአማርኛ እንትን አለ፣ ጽሁፍ አለ። ያንን ስትጫኑት ቀጥታ ገብታችሁ ባላችሁ የ ATM account መግዛት ነው። ነገር ግን ኢትዮጵያ ለምትኖሩ ልጆች የሶደሬ app ን ከ Google Store አወርዳችሁ ማግኘት ትችላላችሁ ማለት ነው። ያ ማለት በኢትዮጵያ ገንዘብ ለሶደሬ ትልኩላቸውና system ኡን እዛ ጋር ያሳዩቸዋል። በኢትዮጵያ ብር ማግኘት ትችላላችሁ ማለት ነው። በተለይ ኢትዮጵያ የምትኖሩ ልጆች ይሄ በእውነት ይገባችኋል እናንተ ብዬ ነው የማስበው። እንዲሁም ደግሞ አረብ ሀገር የምትኖሩ ልጆች ወደ ኢትዮጵያ መመለስ አይቀርም መቼ። ስለዚህ ሁሉን ነገር ለራሳችን ለውበት መጠበቂያ እድሜ እየሄደ የተፈጥሮን ነገር keep ማድረግ ይኖርብናል ብዬ ነው የማስበው። ስለዚህ እንደዚህ አይነት መጽሐፎች በቤታችን ሊገኙ ይገባል። ከዛ በተጨማሪ ደግሞ ብዙዎቹ teenager ልጅ ሲኖራቸው፣ ያ ማለት 13 14 ሲኖራቸው ስጦታ ይቸገራሉና ይሄ ትክክለኛ ስጦታ ነው ብዬ ነው የማስበው። የ makeup kit ምናምን ከምንሰጣቸው ምን ያክል በተፈጥሮ መንገድ ራሳቸውን እንደሚጠብቁ የምናሳይበት መጽሐፍ ነው። ስለዚህ እናቴ ይሄን ሰጥታኝ ነበረ፣ አባቴ ይሄን ሰጥቶኝ ነበር። Even አባቶች ለሚስቶቻችሁ፣ ለእህቶቻችሁ እንዲሁም ደግሞ ለሴት ልጆቻችሁ የምትሰጧቸው አንደኛ የተፈጥሯዊ መንገድ መንከባከቢያ ያንን እንዲማሩ እያደረግናቸው ነው እና ዋጋው በጣም ተመጣጣኝ ነው። በሁለት አይነት መንገድ ነው የቀረበው መጽሐፉ። አንደኛው የ color print ነው የተጠቀመችው። ሁለተኛው ደግሞ ዋጋው አነስ እንዲላችሁ ከፈለጋችሁ color print black አለ። ስለዚህ እጅግ በጣም ዘመናዊ የሆነ ታውቋታላችሁ ሜላትን። የሜላት እህት በቆንጆ ሁኔታ ነው ያዘጋጀችውና ባካችሁ የራሳችሁ አድርጉት ብዬ ነው እኔ የምመክራችሁ እንደ እህት ማለት ነው። እና ከኋላው በጣም የወደድኩት ነገር በህይወቴ ከወሰንኳቸው ውሳኔዎች ሁሉ የሚያኮራኝና የሚያስደስተኝ አንዱ ፀጉሬን ሆነ ሰውነቴን ቆዳ ለመንከባከብ የተፈጥሯዊ ውበት መጠበቂያን መምረጤ ነው። ስለዚህ እኔም በጣም ስለወደድኩት ነው። ስለዚህ ይሄን የራሳችሁ እንድታደርጉት ጋብዣችኋለሁኝ። Link ኡ description ውስጥ ይገኛል። እዛ ጋር ገብታችሁ ማዘዝ ትችላላችሁ። ጥያቄ ካላችሁም እዛ ጋር ገብታችሁ መጠየቅ ትችላላችሁ። ያልገባችሁ order ለማድረግ ያልገባችሁ ነገር ካለ እንዲሁም ደግሞ comment ላይ መጠየቅ ትችላላችሁ ማለት ነው። አመሰግናለሁኝ። ስለዚህ ወደ ዛሬ ውህድ እንሄዳለን። የሚያስፈልገን አንድ ማንኪያ የሽምብራ ዱቄት፣ አንድ ማንኪያ ስኳር፣ እንዲሁም ደግሞ እርድ፣ እንዲሁም ደግሞ አንድ ሎሚ ነው የሚያስፈልገን። ስለዚህ ውህዱን አንድ ላይ አድርገዋለሁ። አንድ ሎሚው እንደዚህ ከፍዬ ግማሿን ነው የምጠቀማት ማለት ነው። በዚህ መልኩ ሎሚውን አስቀድሜዋለሁ። በጣም ቀላል፣ በጣም ቀላል ነው። ውጤቱ ግን በጣም ቆንጆ ውጤት ነው የምታዩበት። እርግጠኛ ነኝ እንደምታመሰግኑኝ ተስፋ አድርጋለሁኝ። ከዛ ዱቄቱን አስገባለሁ። ከዛ ስኳሩን አስገባለሁ። በጣም ቀላል ነው። ከ5 እስከ 10 ደቂቃ ማሸት ይኖርባችኋል፣ ቆሻሻውን እንዲወጣ ማለት ነው። ከዛ አንድ ማንኪያ እርድ ብያችኋለሁኝ። እርዱን በዚህ መልኩ አንድ ማንኪያ እርድ አደርጋለሁ ማለት ነው። ስለዚህ አሁን የጨመርኩት እንዳትሳሳቱ፣ አንድ ማንኪያ የሽምብራ ዱቄት፣ ይቺ ትንሿን የሻይ ማንኪያ ነው የተጠቀምኩት። የሽምብራ ዱቄት፣ እርድ፣ እንዲሁም ደግሞ ስኳር፣ እንዲሁም ደግሞ የሙሉ ግማሽ ሎሚ ነው የተጠቀምኩት ማለት ነው። ስለዚህ ውህዱን እንደዚህ በማቀላቀል ምንም ራሱን አንዳንድ ማንኪያ ካደረጋችሁ ምንም ነገር መጨመር አይጠበቅባችሁም። ራሱ ይመጣላችኋል ማለት ነው ውህዱ። Yeah, best ለማሸት ወፈርም ሳይል ቀጠንም ሳይል ከዛ ይህንን አንገት ላይ ማሸት ማለት ነው። በጣም በቀላል መንገድ። በነገራችን ላይ ይሄ ውህድ ለእግራችሁ ለደረቀ፣ I mean እግራችሁ ለጠቆረ፣ መጥቆር ስላችሁ እዚህ ጋር እንድትረዱ የምፈልገው አዲስ የሌለ ቅላት ማምጣት ሳይሆን ነገር ግን በምንቀባቸው ወይ የ body cream ሊሆን ይችላል፣ ካልሆነም ደግሞ በምንቀባው ቅባት ወደ አንገታችን ሲወርድ ሊሆን ይችላል። እንዲሁም ደግሞ አንገታችን ለፀሐይ በጣም ተጋላጭ ነው። ስለዚህ ነው የሚታዩ እጆቻችን፣ አንገታችን ከሰውነታችን የበለጠ የሚጠቁረው። ስለዚህ ያንን ብታደርጉ መልካም ነው። ከዛ በተጨማሪ ደግሞ እዚህ ጋር ሳልናገር ማለፍ የማልፈልገው ብዙዎቹ አያለሁኝ፣ አይ ማሻአላ ወይም እግዚአብሔር ይመስገን የኔ ፊት በጣም ቆንጆ ነው፣ ጥርት ያለ ነው፣ ምንም ነገር መጠቀም አያስፈልገኝም የሚል አንዳንድ comment አያለሁኝ። ግን እህቶቼ ልነግራችሁ የምፈልገው ነገር እድሜ ይሄዳል። ያ ማለት በፀሐይ ይፈራረቃል፣ በኑሮ ሁኔታ እንዲሁም ደግሞ በምንጠቀማቸው at least በምንጠቀመው ወይ የ body cream፣ ምክንያቱም ቆዳችን ስለሚደርቅ ወይ ፊታችን ስለሚደርቅ ክሬሞችን በዛ ሂደት ውስጥ ቆዳችን እየሳሳና እየተጎዳ፣ እድሜም አለ። እድሜ መቼ የማይሄድ ነገር አይደለም። ስለዚህ እየተጎዳ ይሄዳል። ስለዚህ at least ቢያንስ ቢያንስ ንጹህ እንደዚህ አይነት ውህዶች፣ ያ ማለት በተፈጥሯዊ መንገድ ምንም ኬሚካል የሌላቸው ነገር መጠቀም ይኖርባችኋል። ይህንን አስታውሱ። ፊታችሁ አሁን መልካም ቆንጆ ሆነና ያንን ይዞ ይሄዳል ማለት አይቻልም። ያንን ይዞ እንዲሄድ የግድ እንደዚህ አይነት ውህዶች፣ face mask፣ ነገር ግን ከኬሚካል ነፃ የሆኑ መጠቀም ይኖርባችኋል ብዬ ነው እኔ የማስበው። ምክንያቱም እድሜ ይሄዳል፣ ስለዚህ ያው ጉዳት ይመጣል ማለት ነው። የዛሬው ውህድ ይሄንን ይመስል ነበረ። ይሄንን ውህድ በደንብ ማሸት ይኖርባችኋል አንገታችሁ ላይ። ከዛ በተጨማሪ ከ10 እስከ 15 ደቂቃ አንገታችሁ ላይ ካሻችሁት በኋላ 5 ደቂቃ አካባቢ ማቆየት፣ ከዛ ለብ ባለ ውሃ ወይም በቀዝቃዛ ውሃ መታጠብ፣ ካልሆነ ደግሞ በፎጣ ማሸት። በእጃችሁ ከደበራችሁ ፎጣችሁን ለብ ያለ ውሃ አስነክታችሁ ማሸት ይኖርባችኋል። ከዛ የውህዱን ውጤት ታገኙታላችሁ። አመሰግናለሁኝ። መሲ ነበር ከእናንተ ጋር የቆየሁት። ስለተከታተላችሁኝ አመሰግናለሁ። በነገራችን ላይ ይህን ቪዲዮ like ሳያረጉ ማለፍ የተከለከለ ነው። ትወዱታላችሁ ብዬ አስባለሁኝ። Like አድርጉ ቪዲዮን። ዘመናዊት መጽሐፍ ግን ከቤታችሁ እንዳይጠፋ ብዬ እኔ እንደ እህት ነው recommend ማድረጋችሁ። To be honest ቆንጆ መጽሐፍ ነው። የራሳችሁ አድርጉት። የዛሬው ቪዲዮ ይህንን ይመስል ነበረ። ሰላም ቆዩ። በነገራችን ላይ ይህንን